ሰላም ሰላም ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አረፈዳችሁ። ዛሬም የምትገኙት ከእናንተው ልጅ ጃፒ አስፋው ጋር ነው። ጃፒ ክለብ ውስጥ ናችሁ። አስፋው መሸሻ Entertainment ደግሞ ታውቃላችሁ፣ ሞቅ ደመቅ ሸብረቅ አድርገን ነው የምናቀርብላችሁ። ካስፈለገ ደግሞ ቦለለለለ እያደረግን ማለት ነው። ዛሬ ደግሞ በዓላችን ስለሆነ እንኳን አደረሳችሁ በማለት እንጀምራለን። ለገና በዓል ለመላው ኢትዮጵያዊ እንኳን አደረሳችሁ። በዓላችን ደርሶልናል። የገና በዓል ትልቅ በዓላችን ነው። ስለዚህ ዛሬ ደግሞ እኔ በአሜሪካን ሀገር ውስጥ በዓል እንዴት እንደማሳልፍ የሬስቶራንት ባለቤቶችን ስለተጋበዝኩኝ እየሄድኩኝ አናግራቸዋለሁ። እንዴት እንደምናሳልፍና በዓላችንን ከእናንተ ጋር እናሳያችኋለን ማለት ነው። ዛሬ አሁን ደግሞ አስቱ ነው የምገባው መጀመሪያ፣ ከዛ በኋላ አሳያችኋለሁ ማለት ነው። መልካም በዓል በድጋሚ። አስቱ ክትፎ የሚገኘው ጆርጂያ አቬኒው ላይ ነው። ዋሽንግተን ዲሲ ነው የሚገኘው። የሚገርም ክትፎ አላት። እኔ በቲክቶክ ላይ ነው ያየሁት መጀመሪያ ማስታወቂያውን። ከዛ በኋላ መጥቼ በዓልን አንቺ ጋር ላሳልፍ ብያት በደስታ ተብዬ ነው። ስለዚህ እንዴት እንደሆነ እስቲ እናያለን። ክትፎና ቡና፣ እኛ ሀገር ደግሞ ክትፎ በቡና በጣም ነው የምንወደው። ስለዚህ እሱን እየበላን እናያለን ማለት ነው። ሙዚቃችን። እንዴት ነሽ? ሰላም ነው? የኔ
እንኳን ደህና መጣ።
Thank you, thank you። አመሰግናለሁ።
ጃፒ፣ እንደምትመጣ ሰምቼ ነበር።
አዎ፣ thank you የኔ እመቤት። እንዴት ነሽ?
እንዴት ነህ?
ስራ እንዴት ነው?
ስራ ቆንጆ ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል ቆንጆ ነው። በስራ ነው እያሳለፍን ያለ ነው።
Okay, wow። አሜሪካን ሀገር እንዴት ነው በዓልን ለማሳለፍ ይመቻል እንዴ?
Well፣ እንግዲህ የመጀመሪያ ነው በአሜሪካ ነገር በዓልን ሳሳልፍ።
ኧረ እባክሽ።
Yeah።
አሁን የመጣሽው?
አዎ፣ በቅርቡ ነው የመጣሁት።
Okay።
ደስ ይላል። አሪፍ ነው።
መች ነው የመጣሽው?
15 ቀን ቢሆነኝ ነው።
ኧረ እባክሽ። Wow፣ 15 ቀን ሆነው ገና ከመጣች። ወይኔ፣ በዓልን ትታያለሽ እንግዲህ እንደዚህ ነው አሜሪካን ሀገር። Family ያለሽ እዚህ?
አይ፣ አዲስ አበባ ናቸው family ዎቼ።
Okay, family ዎች። እሺ፣ so እንኳን አደረሳችሁ በያቸዋ።
Okay፣ ለመላው ኢትዮጵያን ሕዝብ እንደውም ለቤተሰቦቼ መልካም የገና በዓል፣ እንዲሁም ለአንተ ጃፒ መልካም የገና በዓል።
Thank you, thank you፣ አመሰግናለሁ።
Okay፣ እሺ።
አስቱ የለችም እንዴ?
አለች።
Okay፣ አሪፍ። በጣም ነው የሚያምረው በዓላችን። አያችኋል ተመልካቾቻችን። መልካም በዓል። በጣም ደስ ይላል። Okay።
Okay፣ እናመሰግናለን። የቱ ጋር ማረፍ ትችላላችሁ? እዚህ ጋር መሆን ትችላላችሁ።
እሺ፣ okay, thank you። እሺ፣ አሪፍ።
Okay, so እጣን ምናምን ሳረግ
Hi ጃፒዬ፣ እንኳን ደህና መጣ።
አስቱዬ፣ እንዴት ነሽ? እንኳን ደህና ጠበቅሽኝ።
እየጠበቅንህ ነበረ።
አዎ፣ ሰላም ነሽ?
እንዴት ነህ?
እንዴት ነሽ?
ደህና ነህ ወይ? እንኳን አደረሰክ።
እንኳን አብሮ አደረሰን። Thank you ስለጋበዝሽኝ አመሰግናለሁ።
እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን።
እንዴት ነሽ አስቱዬ?
Thank you ስለመጣህ አመሰግናለሁ።
ምንም ችግር የለም የኔ እመቤት። እንዴት ነው በዓል?
ደህና፣ እግዚአብሔር ይመስገን። በጣም ቆንጆ።
ሰላም።
እግዚአብሔር ይመስገን። ተቀመጥ የኔ ጌታ፣ ተቀመጥ።
እንግዲህ ለበዓል ቆንጆ ቆንጆ ፕሮግራም እየሰራው ነው ያለው።
እሺ።
ለበዓል እነሱ መጥተው ነው።
አዎ፣ በዓል አብረን ለማክበር።
ስምክ ማን ነው? የኔ ወንድም ኤርሚያስ። Okay። የኔ ወንድም ስምክ ማን ነው? ዳዊት። Okay። እሷ ደግሞ ወንጌል ነች።
ወንጌላ።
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 አሪፍ። እንግዲህ ተሰብስበን እንግዲህ እንደዚህ እያሳለፍን ነው በዓላችንን። አሱ፣ እንዴት ነው አሜሪካ ነገር?
እግዚአብሔር ይመስገን በጣም ቆንጆ ነው። ያው እንግዲህ ዘንድሮ ደግሞ በሬስቶራንታችን ያው በዓል እያከበርን ነው፣ የገናን በዓል። እግዚአብሔር ይመስገን ቆንጆ ነው።
አሪፍ አሪፍ ነው።
Yeah፣ እግዚአብሔር ይመስገን።
ስንት ጊዜ ሆነሽ ቤትሽን ከከፈትሽው?
Almost አሁን 6 ወር ሆኖኛል።
6 ወር ገና? አዎ፣ አዲስ ቤት ነው።
አዎ፣ 6 ወር አዲስ ቤት ነው። አዎ፣ አዲስ ነው። አዎ።
በጣም ነው የሚያምረው። እኔ ማስታወቂያውን ሳይ ጊዜ የሀገር በዓል በቃ like አገር ቤት ነበር የተሰማኝ ነው።
Thank you. Yeah፣ ያንን ስሜት ለመፍጠር ነው እንግዲህ እዚህ አካባቢ traditional ነው፣ የቡና ceremony ው አለን እና ያው ክትፎ ቤትም ስለሆነ የባህል ቤት ነው ያደረኩት እና ያው የኢትዮጵያን መንፈስ ለመፍጠር እየሞከርኩኝ ነው።
I know, I know። ክትፎ በቡና ነው አለ?
አዎ፣ ክትፎ በቡና፣ አዎ፣ ክትፎ አለ፣ የቡና በጀበና አለ። ሁሉ ነገራችን ባህላዊ ነው። ጠጅ ይኸው ራሳችን ነው የምንጥለው ጠጅ።
Okay, wow። አንቺ ራስሽ ነው የምጥይው?
ራሴ ነው የምጥለው።
በማር ማለት ነው?
አዎ።
አዎ፣ በጣም አሪፍ። የማር ጠጅ። ጠላስ አለ?
አዎ፣ ጠላም አለን። አዎ፣ ጠላም አለን።
በጣም አሪፍ፣ በጣም አሪፍ። የቤትሽ special ኡ ምግብ ለበዓል ምንድን ነው?
ያው እንግዲህ ክትፎ ቤት ነው እንደነገርኩ፣ ያው የቤቱ special ክትፎ አለ፣ ጥብስ አለ፣ ጎመን በስጋ ሁሉም ነገር አለ። ያው የቤቱ special ክትፎ ነው። ክትፎ ነው።
ክትፎ፣ okay። እንበላለን።
አዎ፣ ክትፎ ብዙ አይነት የክትፎ አይነት አለኝ። አዎ።
ምን ምን አይነት ክትፎ አለ?
ክትፎ እንግዲህ ጥሬ ክትፎ አለ፣ ለብ ለብ አለ፣ ቅቅል ክትፎ አለ፣ ዱለት ክትፎ አለ። አይቡም እንደዛው አራት አራት ስምንት አይነት ነው ያለን እና ብዙ ነው አይነቱ ብዙ።
Okay, ሜኑ ላይ፣
ሜኑዋችን ላይ አራት አይነት አይብ፣ አራት አይነት ክትፎ ነው ያለን። ያው
Okay፣ አይገርምም? አላውቅም ነበር እንደዛ አይነት ብዙ አይነት ክትፎ ራሱ እንዳለ።
ብዙ ነው፣ ክትፎ አይነቱ ብዙ ነው። አዎ፣ ብዙ ነው ክትፎ አይነቱ።
አሁን ቅቅል የተባለው ክትፎ በጣም ይገርማል።
አዎ። አዎ፣ ቅቅል ክትፎ፣ አዎ፣ ትኩል ይባላል። ቅቅል ክትፎ ያው እንግዲህ በጉራጌ ብሔረሰብ ውስጥ ነው ብዙ የሚታወቀው ቅቅል ክትፎ። አዎ፣ ትኩል ይባላል። አዎ፣ እሱ በጣም ብዙ ተወዳጅ የክትፎ አይነት ነው።
Okay፣ ከቆጮ ጋር ምናምን?
አይደለም። እሱ ምንድነው በቂቤና በወተት ነው ተቀቅሎ የሚሰራ። ያው እና እሱ አንድ የክትፎ አይነት ነው። ለብ ለብና ብዙ ሰው የሚያውቀው ለብ ለብና ጥሬ ክትፎ ነው።
I see.
ያ ትኩል፣ አሁን ግን ትኩል ያው በጉራጌ ህብረተሰብ ውስጥ ያደጉ ሰዎች ትኩል ይባላል።
Okay፣ ትኩል ነው የሚባለው? ትኩል፣
አዎ። ቅቅል ክትፎ ይባላል ደግሞ ያው እንትን ግልጽ አድርጎ ለመናገር ያ የተቀቀለ ነው። የሚቀቀለው በወተትና በቂቤ ነው።
Okay, I see.
አንድ ተደርጎ ያ process ኡ ግን እንደ ክትፎ ነው። ያው ቅመሙም፣ ኮረሪማውም፣ ሚጥሚጣውም፣ ቂቤውም፣ አሰራሩ እንደዛ ሆኖ ግን ያው ከ normal ኡ ክትፎ ይለያል።
ስንት ጊዜ ሆነሽ ከመጣሽ ከኢትዮጵያ?
አዎ፣ ከኢትዮጵያ ከመጣሁኝ 10 ዓመት ሆነኝ።
10 ዓመት?
አዎ።
Okay፣ wow፣ ጎበዝ ጎበዝ ሴት ነሽ ደግሞ የራስሽን ሬስቶራንት መክፈት።
እና እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ልጆች አሉሽ? ባለትዳር ነሽ?
አዎ፣ ባለትዳር ነኝ። ሶስት ልጆች አሉኝ። ቆንጆ ቆንጆ ልጆች።
ደስ ይላል በጣም፣ wow። ስንት ወንድ ስንት ሴት ልጅ አለሽ?
አዎ፣ እግዚአብሔር ይመስገን። ሶስቱም ወንዶች።
ሶስቱም ወንዶች። Wow። Okay።
ያ እንግዲህ አሜሪካን ሀገር ወንድ ልጅ ያ ትንሽ ከባድ ነው።
በጣም that's nice. ከባድ ነው።
እኛም ደግሞ እግዚአብሔር ይመስገን፣ እግዚአብሔር እያበረታን በፍቅር እያሳደግናቸው ነው።
Nice። አዎ። ስንት ዓመታቸው ነው?
የመጀመሪያ ልጃችን 14 ዓመቱ ነው። ሁለተኛ ልጃችን 9 ነው። ሶስተኛ ልጃችን ደግሞ 5።
Wow, that's nice። በጣም አሪፍ፣ በጣም አሪፍ። በዓልንሳ እንዴት ነው ታዲያ? ልጆች አይናፍቁሽም? አሁን በዓልን ብዙ ጊዜ እኛ ሀገር ደግሞ፣ I mean እዚህ ሀገር ደግሞ ስራ ላይ ሁሌ ስለምናሳልፍ እንዴት ነው ለማሳደግ ስራ ላይ ደግሞ እየተኮነ?
አዎ። ምንድን ነው መሰለህ፣ ያው አሜሪካን ሀገር ስራ በዓል ላይ ትንሽ ይከብዳል። ሁላችንም ያው እንግዲህ ቀኑን አንዳንድ ጊዜ ቀኑን አክብረህ ማታከብርበት አለ። ለምሳሌ ብዙዎቻችን ስራ ልንሆን ስለምንችል ወይ እሁድን ጠብቀን ወይ እሁድ ቅዳሜን ጠብቀን ነው በዓል የምናከብረው እንጂ የዕለት ዕለት ለማክበር ትንሽ ያስቸግራል። አዎ፣ ስለዚህ ልጆቼም ያው ለምደውታል። የሆነ ቀን በዓል ነው ብለን እንግዲህ ሰብሰብ ቤት እናከብራለን እንጂ
Okay, like አለበዛ ይረሱታል ብለሽ ነው የምታስቢው?
አዎ።
ይረሳል።
እናከብራለን። ግን አሁን ለምሳሌ ሐሙስና ሮብ ከሆነ ስራ ከሆንን አናከብረውም። እሱን የሆነ የሚመች ቤተሰብ የሚመችበትን ቀን እንመርጥና ዛሬ የበገና በዓል ነው እንደዚህ celebrate እናደርጋለን ብለን ያ ልጆቹም ለምደውታል እንጂ የዕለት ዕለቱ ግን እንደ ከኢትዮጵያ እኩል ለማክበር አንዳንድ ጊዜ አይሳካልንም።
Of course, of course፣ እንዴ ያው እንደዛማ አይሳካም።
አዎ፣ አይሳካም።
ግን at least በዓላችን እንዳለ ግን culture ኣችን እንዳለ ግን አዎ፣ በደንብ።
በደንብ ምንም ያልፈን ነገር የለም። ፋሲካም ቢሆን ጾሙም ስግደቱም ሁሉም ነገር እንደተጠበቀ ነው። ሁሉ በተለይ ፋሲካ አናሳልፍም። ፋሲካ አናሳልፍም።
አዎ። እንዴት ነው ወንድሜ በዓል እንዴት ነው?
በዓል አሪፍ ነው። እንዲህ አይነት traditional ቤት ሲገኝ ደግሞ በዓልን በደንብ
በጣም ደስ ይላል። I know, of course.
ከሜሪላንድ ነው የመጣሁት። ግን ያው ዲሲ አንድ 6-7 ዓመት ኖሬያለሁ። ግን አሁን እንዲህ አይነት traditional በዓል ለማክበር እንደዚህ አይነት ቤት በጣም ተመራጭ ስለሆነ እዚህ DMV አካባቢ ያሉ ሰዎች መጥተው እዚህ celebrate ቢያደርጉ ስሜቱ እንደዛ ነው።
አይደለ የአገር ቤት እየተሰማ ደግሞ በቡና ነው እንደዚህ በቡና።
እና ደስ ይላል በጣም። እና ጠጅ ደግሞ በጣም አንደኛ ጠጅ
አዎ፣ ምንድን ነበር የሚባለው? በአቼ አዎ፣ አረ ምንድን ነበር?
ብሩሌ ነው ይሄ።
አቼ።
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 አንዳንድ ኢትዮጵያ አቼ ነው የምንለው።
አቼ።
አቼ ነው የምንለው። በጣም ተከትሎን መጥቷል። በጣም አሪፍ ነው።
አሪፍ አሪፍ። እንግዲህ በዓልን እናንተም ደግሞ ቤታችሁ እንግዲህ ሞቅ ደመቅ እያደረጋችሁ ልክ እንደኛ ተሰብስባችሁ እያሳለፋችሁ ነው ብለን እናስባለን። መልካም በዓል በድጋሚ። Yeah። ምግባችን መጣልን። Thank you. ላግዝሽ። Okay, that's nice። በጣም አሪፍ። Wow፣ በጣም ነው የሚያምረው። Thank you, thank you የእመቤት። Wow፣ አያችሁት አይደለ? ይህ እንግዲህ ምርጥ የበዓላችን የታወቅንበት የምግብ አሰራር ነው።
አዎ፣ yeah።
በጣም አሪፍ። በስመ አብ ብለን እንጀምር።
አዎ፣ በስመ አብ ወመንፈስ ቅዱስ እግዚአብሔር ስም የተባረከ ይሁን።
እንብላ።
አዎ ብሉ እንግዲህ።
ዳዊቴ ና እንብላ።
እንብላ።
ሁላችንም ታደሳ ሰብሰብ ብለን ደስ ይላል እንደዛ።
Yeah ኤርሚ።
በስመ አብ ነው። በጣም ደስ ይላል። አዎ።
እስኪ እንብላ።
አዎ፣ ወንድሜ እንብላ።
እሺ።
በዓል እንዴት ነው ለአንተ?
በዓል በጣም አሪፍ ነው። ለዚህ ላደረሰ ፈጣሪያችን ክብር ምስጋና።
አይ ነው። ስንት ጊዜ ሆነ ከአሜሪካ ከመጣ?
3 ወር።
3 ወር እንዴ? አንተም አዲስ ነው እንዴ? አንቺ ቤት ሁሉ ሰው አዲስ ነው እንዴ?
በቃ ከሬስቶራንቱ አዲስ ሰው እንዳለ።
Wow. Okay። ትወደዋለህ አሜሪካን?
አዎ፣ ወድጄዋለሁ።
ወደከዋል? ኧረ እባክህ። አገር ቤት አልናፈቀም?
ናፍቀኝ፣ ያው እዚህ ወደድኩ ወደድኩ።
አዎ፣ ልክ እንደ ሰው ይለያያል ነገሩ። ልክ እንደ ሰው። እኔ ትንሽ የአሜሪካ አድናቂ አይደለሁ። እኔ አገሬ ብኖር ይመረጥልኛል ለእኔ ማለት ነው። እኔም የምወደው አገር ቤት ነው።
እውነት ሁላችንም ቢሆንልን ሁላችንም እውነት ነው።
እንዴት እንደሚጣፍጥ!
Thank you.
አገር ቤት እንትን ነበረሽ፣ ሬስቶራንት ነበረሽ?
የቤተሰብ ሬስቶራንት ነበረ።
Really?
አዎ።
Wow.
አዎ።
ስለዚህ እዚህም ስትመጪ በዛው ነው የቀጠልሽው ማለት በጣም
በዛው ነው፣ እውነት ነው። እናቴ ደግሞ በጣም ባለሙያ ናት። እጇን ይዤ ነው ያደግኩት። ለዛ ነው።
Wow። እዚህ ናቸው ያሉት እሳቸው?
አይደለም፣ ኢትዮጵያ ናት ያለችው። በጣም ባለሙያ ናት።
Okay, wow። መልካም በዓል።
መልካም በዓል ይሁንላችሁ።
Yeah። እንጥራታ፣ እኛ በዓላችን ነው እንደሆነ መገባበዝ።
አዎ፣ yeah, አላየችኝም። Yeah.
How you doing?
Please.
You want to join us?
Join us.
Yeah, sure.
Please. Come sit there.
So this is the traditional food.
Yeah, thank you so much.
You're very welcome.
You can have a seat right here.
Oh, I should sit here.
Yeah.
Yeah, you can sit there. Yeah.
Yep.
Okay, so show me how we should do this.
So you're gonna take injera first.
Take injera.
Yeah. And then
You
put it, yeah, put it on the top. That's a raw meat. Do you like raw meat?
That's kitfo.
That's kitfo, yeah.
Kitfo, yes.
This is kitfo too.
You have tips?
This is the well cooked. This is tibs. This is the cabbage. And this is what alicha wot.
Alicha.
You can do it. Good.
So this is the cheese.
Yes.
So
Like this. Yeah, it's good.
More.
Okay, you can do it.
How did you hear about the Ethiopian food?
Well, I have friends from many cultures, and Ethiopian food is the best I've ever tasted.
Really?
Thank you.
You're welcome. Is this vegetarian, right?
Yeah, that's cabbage, yeah.
This is very good.
Okay.
በጣም ነው የሚጣፍጠው።
Thank you, ጃፒዬ. Thank you so much.
አሁን ከቤት እስካሁን ከዚህ እንደወጣሽ ልጆች ጋር ስትሄድ ነው የምትሄጂው?
አዎ፣ ከዚህ እንደወጣሁኝ በዓልን ትንሽ እዚህ ደግሞ ከ customer ኦቼ ጋር ቡና አፍልቼ ምናምን እንደዚህ ደመቅ ደመቅ አድርጌ ደግሞ ወደ ቤተሰብ ወደ ልጆቼ እሄዳለሁ። መሸትሸት ሲል እሄዳለሁ። Yeah, እዛ ለማክበር ከልጆቼ ጋር ደግሞ yeah.
And this is chickpeas.
Yeah, this one. It's not spicy.
I like spicy, so.
Oh, really? Okay.
You know what?
No, ዶሮ ወጥ።
ዶሮ ወጥ.
ዶሮ ወጥ። Yeah.
You know ዶሮ ወጥ, right?
This food is so good.
Thank you so much.
Thank you. Yeah.
You like it?
Yeah, I like.
Good.
አሁን ልጆችሽን ማን ነው የሚጠብቃቸው?
ልጆችን ያው babysitter አለችኝ። ከእነሱ ከእሷ ጋር ናት ያለች።
Wow.
What's this one?
That's just what is it called? A bone.
You know? Yeah. That's bone with meat, yeah.
Beef?
Yeah, with beef, yeah.
No pork, right?
No pork. No, we don't eat pork.
No pork. Yeah.
I don't eat pork either.
Oh, really?
Yes.
Us is by our religion. Our religion, like you can't eat pork.
That's good.
Yeah.
We don't eat pork either.
Oh, okay. The Muslims and the Ethiopian Orthodox, we don't eat pork. Yeah.
Christians don't eat pork either.
No, the Catholics, the Protestants, I guess they do. I mean, yes, everybody has their own thing.
I'm not Catholic.
Oh, okay.
I just serve Jesus.
No. ሲጣፍጥ ነግሻችን።
Thank you, thank you.
Yeah.
ጃፒዬ ብላ እባክህ።
እሺ፣ እቤት እየበላሁ ነው በጣም።
Okay.
ለበዓል እቤትሽ ሳ ማን ነው የሚሰራልሽ ምግብ ምናምን? አንቺ ነው የምትሰሪው ወይስ?
እኔ ነኝ።
You want to eat?
እኔ ነኝ የምሰራው። አዎ።
ኧረ እባክሽ።
አዎ፣ ራሴ ነኝ የምሰራው። Yeah፣ ራሴ ነኝ የምሰራው።
What's that bread?
Yeah.
Good food.
This is ቆጮ.
Kojo.
ቆጮ.
Yeah.
Yeah, it's a traditional food too. You want to taste it? Yeah, you got it right there.
You can try.
Yeah, you can taste it, and you can taste it with the raw meat actually.
Yeah.
ክትፎ.
No, I don't really eat meat. I'm really a vegetarian.
Really?
ወንጌልዬ እስኪ ጠጅ አምጪልን።
Wow.
Thank you.
Thank you,
Thank you, thank you. Thank you. እናመሰግናለን።
Cheers ነው።
Cheers.
በጣም ደስ የሚለው ውሃ ደስ ይላል። ማሩ ማሩ ነው የሚለው ከምሬ ነው።
So much. Thank you.
ጠጅ ደግሞ ትንሽ አውቃለሁ። አያቴ ጠጅ ትል ነበረ፣ ጠምቅ ነበር።
ነበረ። እሺ።
ስንት ጊዜ ነው የሚፈጀው አሁን ጠጅ ለመስራት?
በጣም ብዙ ጊዜ ነው። እንደዚህ አሁን በችኮላ በ15 ቀን በ20 ቀን የሚሆን አይደለም።
አይደለም። አንቺ ምን ያህል ጊዜ ፈጀብሻል?
እኔ ከእንግዲህ ወደ 3 ወር በደንብ ቆንጆ 3 ወር summer ላይ ሲሆን ነው እንጂ winter ላይ በጣም ቶሎ አይፈላም እና ረዘም ያለ ጊዜ ይወስዳል።
ሙቀት ያስፈልገዋል።
ሙቀት ይፈልጋል።
ኧረ እባክሽ።
አዎ። በደንብ ጠጁ መፍላት አለበት። እዚህ ደግሞ ቀዝቃዛ ስለሆነ እንዲህ በ15 ቀን በ10 ቀን አይደርስም። ቆንጆ ጠጅ አይደርስም። ረዘም ደግሞ ከተጠመቀ በኋላ እስከ ዓመት ይቆያል እኮ ጠጅ።
ኧረ እባክሽ፣ expire አያደርግም።
ምንም አያደርግም።
እንዲሁም በቆየ ቁጥር
እየበሰለ እየጠነከረ ይሄዳል። እሱን እያላስክ ምናምን ያ በጣም በጣም ጠጅ አይበላሽም። ጠላ ነው የሚበላሽ።
የሚበላሸው።
ጠጅ ረጅም ዓመት ይቆያል። አንድ ዓመት ያህል ይቆያል። ከዛ እሱን በማር እያላስክ መጠቀም ትችላለህ።
Okay። ከዓመት በኋላ ግን ጥሩ አይሆንም።
Yeah፣ እስከ ዓመት ይቆያል። ከዛ በኋላ
አታውቂም።
ከዛ በላይ ያለው የሚፈጥረውን ችግር አላውቅም እና እንዲህ በድፍረት መናገር ይቸግረኛል። ግን እስካሁን 3 ወር 4 ወር ከዛ በላይ ተጠቅመህ እንዲሁ መጠቀም ሳይሆን ማር ጨምረህበት ምናምን ማስተካከል ነው እንጂ ትንሽ ጥንካሬው ለጤና ትንሽ እንትን ሊል ይችላል። ግን መበላሸት አይበላሽም። Yeah.
ልክ እንደ wine ማለት ነው።
እንደ ወይን፣ አዎ፣ ወይን እንኳን በጣም እሱ 25 ዓመት ምናምን ከዛ በላይ ይቆያል።
ይቆያል። 100 ዓመት ምናምን የቆየ ወይን አለ።
100 ዓመትም ይቆያል። አዎ።
ይወደዳሉ ደግሞ።
አዎ፣ ሲጠነክር ይወደዳል። እውነት ነው።
እድሜያቸው በጨመረ።
ጠጅ ግን ከአንድ ዓመት በላይ ብዙ ሰምቼ አላውቅም። ግን እኔም እስከ አንድ ዓመት አይቻለሁ ጥሩ ነገር። ግን ከዛ በላይ ያለውን ነገር በድፍረት መናገር ያስቸግረኛል። አላውቅም። አዎ።
ጠላውን እሳ ስትጠምቂው?
Yeah፣ ጠላም እንግዲህ እዚህ ሀገር ጠላም ስንጠምቅ ሁሉም ነገር አለ። አሻሮ፣ የጠላው እህል ሁሉም ነገር አለ።
ሱፐር ማርኬት ውስጥ አለ?
ሱፐር ማርኬት፣ አበሻ ሱፐር ማርኬት፣ አዎ፣ ብቅሉም የተፈጨ አለ፣ አሻሮም አለ፣ የጠላ ቂጣውም አለ። ሁሉም ነገር ያው እንግዲህ የሀገራችን ነገር ሁሉንም ነገር ነው ያለው። ስለዚህ እንጠቀማለን።
አያቸዋል ከሀገራችን ይዘነው መጥተን እዚህም ደግሞ እየቀጠልን ነው ማለት ነው።
አዎ፣ በጣም።
Little Ethiopia፣ ትንሿ ኢትዮጵያ ነው የሚሏት እኮ ዲሲ ላይ።
ዲሲ ትንሿ ኢትዮጵያ፣ ምክንያቱም ሁሉም ነገር አለ። እንጀራው ምኑም በርበሬው ምኑም ሁሉም ነገር አለ። Yeah።
የምትጠምቂያቸው ቤት ነው ወይስ መስሪያ ቤት ነው?
እቤት ነው መኖሪያ ቤቴ።
ቤት።
አዎ፣ እዛ ነው የምጠምቀው። አዎ።
እዚህ አይመችም?
እዚህ ያው ቤት ያው ጠጅ ቦታ ይፈልጋል ምናምን እና እንደዚህ አዎ፣ ለዛ ብዬ እቤቴ ነው።
ቡናሽሳ የምን ሀገር ቡና ነው? አሁን የሀረር ቡና ነው? የከፋ ቡና ነው?
የጅማ ቡና፣ የጅማ ቡና ነው። አዎ፣ የጅማ ቡና ነው የምንጠቀመው። Yeah።
ቤተሰቦች አሉን እና ወደዛ አካባቢ የሚኖሩ እነሱ ናቸው የሚልኩልኝ።
ኧረ እባክሽ፣ ከዛ ነው የምታስመጪው ቀጥታ?
አዎ፣ ከዛ ነው የማስመጣው።
Oh wow.
ከዛ ነው የማስመጣው። የጅማ ቡና ነው ያለ።
በጣም አሪፍ። እንዴት ነው ታዲያ ሲላክልሽ እዛ like ከፍለሽ ነው የምታስመጪው ማለት ነው ወይስ?
አዎ፣ ሁሉንም ነገር አሁን እኮ ይሄን መሶብ በካርቶን አድርገን ምናምን እንደዛ ሁሉንም ነገር ከኢትዮጵያ ነው የምናስመጣው።
ከኢትዮጵያ ነው የመጣው?
ከኢትዮጵያ ነው የመጣው።
ዜግነቱን ቀይሯል ይሄ።
ከኢትዮጵያ ነው የመጣው። ሁሉ ነገር ከኢትዮጵያ ነው የምናስመጣው። ሁሉ ይሄ ስኒ ራሱ ከኢትዮጵያ ነው።
Wow፣ ይገርማል። እንጂ እዚህ ሀገር አይሰሩም ማለት ነው።
አይ፣ ይሄ ከኢትዮጵያ ነው ያመጣሁት። እዚህ ሀገር የለም እንደዚህ አይነት ምናምን የለም። ኢትዮጵያ።
መች ነው last time ኢትዮጵያ የሄድሽው?
እኔ ከ3 ዓመት በፊት ሄጄ ነበረ። የዛን ጊዜ ነው ይሄንን ሁሉ ይዤ የመጣሁት። እና ያው በነገራችን ላይ እኔ የ decor ስራ እሰራለሁ፣ catering እሰራለሁ እና የባህላዊ decor በምሰራ ሰዓት እነዚህ መሶቦችን የምጠቀመው እና ለዛም ታሳቢ አድርጌ ነው የገዛሁት። እና ብዙ መሶቦች አሉኝ፣ በጣም ብዙ ብዙ። Yeah።
እዛ ነው ቤትሽ decor ስለምትሰሪ ነው። ውብ እኮ ነው፣ በጣም ነው ደስ የሚለው። አገር ቤት እኮ ነው የሚመስለው።
Decor እሰራለሁ፣ catering እሰራለሁ። ያው DMV area ብዙዎቹ ያውቁኛል። ብዙም ሰርጎችን፣ ብዙ ልጆችን ድሬያለሁ፣ ብዙ ልጆችንም አስመርቄያለሁ። ያው DMV area ብዙ ሰው ያውቀኛል።
ኦንላይን እዚህ ስምሽ ማን like online ላይ ማን ብለው ነው?
እነሱ የሚያውቁት በኤርሚ Decor and Catering በሚለው ነው የሚያውቁት። አሁን ደግሞ አስቱ ክትፎ በሚለው ነው የመጣሁት በሬስቶራንቱ ስም። ያው ግን በ catering እና በ decor የሚያውቁኝ ኤርሚ Decor and Catering በሚለው ነው። Yeah፣ ብዙ ሰው አዎ፣ website አለኝ።
Website አለሽ?
አዎ፣ website አሁን ብዙ ብዙ ሰው order ምንም ስንቀበል website ኣችንም በአስቱ ክትፎ ነው። Yeah፣ አስቱ ክትፎ Bar and Restaurant በሚለው catering ም ለሚፈልጉ እንደዚህ ለፕሮግራም፣ ለ graduation፣ ለሰርግ፣ ለተለያዩ ዝግጅቶች event ፕሮግራም ሲኖራቸው ሁሉንም እናዘጋጃለን። በባህላዊ በዘመናዊ የምግብ አዘገጃጀት 600 እስከ 700 ሰው ነው የምናዘጋጀው። ትልቅ ስራ ነው የምንሰራው። እግዚአብሔር ይመስገን።
So እዚህ DMV አካባቢ ላለ ሰው description ኑ ላይ ጽፍላችኋለሁ። የአስቱ ክትፎ በሚል website አላት። ወደ ታች ስትገቡ የቻናሌ description ላይ ስትገቡ የዚህ ፕሮግራም ላይ የእሷን website ታገኙታላችሁ። የምትፈልጉት ነገር ካለ ራሷን contact ማድረግ ትችላላችሁ። ስገባም ደግሞ ቁጥሯን አይታችሁ like የቤቱ ቁጥር አይታችሁታል። ስለዚህ ደውላችሁ ማናገር ትችላላችሁ ማለት ነው። ጠጁ አንደኛ ነው።
Thank you, thank you.
Wow፣ እኔ በጣም ነው ደስ ያለኝ።
Thank you so much,
ብቸኝነት እንዳይሰማኝ ነው የሆንኩት።
ብቸኝነት የለም። ብዙ የኢትዮጵያ ሕዝብ ከጎንህ።
በጣም thank you, thank you፣ በጣም አመሰግናለሁ።
ስለመጣ እኛም ደስ ብሎናል። በዓልን አብረን ስላሳለፍን እኛም በጣም ደስ ብሎናል። Yeah፣ እግዚአብሔር ደግሞ በሰላም በጤና ለአመቱ ያብቃን።
አሜን። ዋናው እሱ ነው። የሰው ልጅ ጤናና እድሜ ካለና
ትክክል። ትልቁ ነገር እሱ ነው።
ፍቅር ካለ፣ ጤና ካለ።
እውነት ነው፣ እውነት ነው። ትልቁ ነገር እሱ ነው። ጤና ነው ዋናው ለሰው ልጅ። እውነት ነው። አብሮ መብላቱ፣ አብሮ መጠጣቱ ነው።
Wow፣ አቀዳድሽ ራሱ ወንጌል አንደኛ ነው። ጎበዝ። ጃምቦ ድራፍት ነው ያስመሰለኝ።
የዶሮ አይን የመሰለ ቡና አጠጣችሁ።
ጃፒ። እሺ እኔና thank you.
You don't want turkey, I'm gonna feed your ass bologna.
The holidays are a time for connection and community. From our friends and family to our neighbors and coworkers, we all want to make memories.
ደግሞ እኔ like ክትፎ ምናምን ከበላሁ በኋላ ጠጅ ጠጥቼ ቡና ጠጥቼ አላውቅም፣ ግን ዛሬ መጀመሪያ ነው። በጣም ነው ደስ ያለኝ።
ደስ ይላል። በጣም በጣም ደስ ይላል።
Also one of the most dangerous times
ወንጌሌ፣ ምንም መልእክት የምትናገሩት አለ? አሁን አንቺ ከአዲስ ስለመጣሽ ከኢትዮጵያ ለሚመጣ ሰው አንቺም ደግሞ ወደፊት ምን ለማድረግ ነው ሀሳብሽ?
Don't drive. Have a plan. Designate a driver.
በመጀመሪያ ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ።
Call a taxi.
በድጋሚ።
በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። ቀጣይ እንግዲህ ያው እኔም የራሴን ቢዝነስ ለመክፈት አስበው ኢትዮጵያን ሬስቶራንቶች ባህላዊ በጠበቀ መልኩ የመክፈት ፕላን አለኝ ከእግዚአብሔር ጋር።
Good luck። ይቅናሽ። ደግሞ አሜሪካ ሀገር ደግሞ አንቺ ጎበዝ ከሆንሽ ምንም የማይደረግ ነገር የለም።
ምንም ነገር የማይደረግ ነገር የለም። Yeah.
ከአስቱ ጋርስ እንዴት ተዋወቅሽ? እንዴት ተዋወቃችሁ?
ከአስቱ ጋር family ነን።
Oh, really? Okay.
በቤተሰብ ነው። ገናን ደግሞ አብረን ለማክበር ነው የመጣሁት። እያከበርን ነው።
በጣም አሪፍ። አይ ጥሩ example አለሽ፣ ጥሩ አርአያ ነው ያለሽ። ስለዚህ so በመጨረሻ አስቱ የኔ እመቤት የምትይው መልእክት ካለ፣ እንኳን አደረሳችሁ የምትያቸው ሰዎች ካሉ እድሉን ላመቻችልሽ እና
መላው ለኢትዮጵያ ለክርስትና በሙሉ እንኳን አደረሳችሁ፣ መልካም የገና በዓል ይሆንላችሁ እላለሁ። እንዲያውም ለቤተሰቦቼ ለሁላችሁ መልካም በዓል፣ መልካም የገና በዓል።
ተመልካቾቻችን በዓላችን ይሄን ይመስል ነበረ። ከአስቱ ክትፎ ጋር ክትፎዬንም ጠጄንም ቡናዬንም እየጠጣው ነበረ። አሪፍ ጊዜ ነው ያሳለፍኩት። እናንተም ደግሞ አሪፍ ጊዜ እንዳሳለፋችሁ ተስፋ አድርጋለሁ። ገና አሪፍ ገና ይሁንላችሁ ለእናንተ። ጃፒ አስፋው ነኝ ከመላው አስፋው መሸሻ Entertainment ጋር እንወዳችኋለን። መልካም በዓል።
መልካም የገና በዓል።
Yep. Yeah.